በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ሞገስን እና ምሕረትን ሰጠው። የዚያን ጊዜም ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። እኔ ናቡከደነጾር በቤቴ ደስ ብሎኝ በአዳራሼ ተመችቶኝ ነበር። ሕልም አለምኩ፣ እርሷም አስፈራችኝ። በአልጋዬም ላይ የነበረው ሐሳቤና የራሴ ራእይ አስጨነቁኝ። ስለዚህ የሕልሙን ፍቺ እንዲያስታውቁኝ የባቢሎን ጠቢባንን ሁሉ ወደ እኔ ይገቡ ዘንድ አዘዝኩ። የዚያን ጊዜም የሕልም ተርጓሚዎቼና አስማተኞቹ ከለዳውያኑና ቃላተኞቹ ገቡ። ሕልሙንም በፊታቸው ተናገርኩ፣ ፍቺውን ግን አላስታወቁኝም። በመጨረሻም የቅዱሳን አማልክት መንፈስ ያለበት እንደ አምላኬ ስም ብልጣሶር የሚባለው ዳንኤል በፊቴ ገባ። እኔም ሕልሙን ተናገርኩት፣ እንዲህም አልኩት፣ የሕልም ተርጓሚዎች አለቃ ብልጣሶር ሆይ፣ የቅዱሳን አማልክት መንፈስ ባንተ ውስጥ እንዳለ ከምስጢርም ሁሉ የማስቸግርህ እንደሌለ አውቄያለሁና ያለምኩትን የሕልሜን ራእይ ፍቺውንም ንገረኝ። ጌታ እግዚአብሔር ሆይ፣ ስለ እነኚህ ሳምንታት እናመሰግንሃለን። በመካከላችን በቃልህ ጉልበት በመንፈስህም ኃይል እየተገለጥክ ስላስተማርከን ክብር ላንተ ይሁን። አምላካችን እግዚአብሔር ሆይ፣ የልባችን ናፍቆት ጌታ እግዚአብሔር ሆይ የመደብክልንን ሩጫ በድል አጠናቀን ፊትህን ማየት ነው። ጌታ እግዚአብሔር ሆይ፣ በዚች ክፉ ምድር ላይ ስንኖር እግዚአብሔር አምላካችን እንደ አባቶቻችን ቅሬታዎች ሆነን ማለፍ ነው። እግዚአብሔር አምላካችን ሆይ፣ ጸጋን እንድትሰጠን፣ ኃይልን እንድትሰጠን፣ መንፈስህን እንድታካፍለን በዚህ ምሽት እንለምናለን። እግዚአብሔር አምላክ ሆይ፣ ይህንን ጊዜ የተባረከ እንድታደርግልን፣ ለእኔ ለባሪያህ ጸጋና ሞገስ እንድትሰጠኝ፣ ጌታ እግዚአብሔር ሆይ ኃይልን እንድትሰጠኝ፣ አንተ የምትለውን ማለት እንድችል፣ የአንተ አፍ መሆን እንድችል ጸጋ እንድታበዛልኝ እጸልያለሁ። የሕዝብህ ልብ የተከፈተ ይሁን። እግዚአብሔር አምላካችን ማስተዋል ነው ቁልፉ። ጌታ እግዚአብሔር ሆይ፣ ሰምቶ ያስተዋለና ሰምቶ ያላስተዋለ ፍጻሜያቸው አንድ አይደለም። እግዚአብሔር አምላካችን ሰምቶ ማስተዋል ይሁንልን፣ ወደ ውስጥ ማስገባት ይሁንልን። ጌታ እግዚአብሔር ሆይ፣ ያችን የጥንቷን የመጀመሪያዋን የልጅነትን መንፈስ መልሰህ ስጠን። ጌታ እግዚአብሔር ሆይ፣ ወደዚህ ወደ ትሑት ሰው እመለከታለሁ ብለሃልና፣ በቃሌ ወደሚንቀጠቀጥ ሰው ብለሃልና፣ ጌታ እግዚአብሔር ሆይ ለቃልህ የሚንቀጠቀጥ ያንን ጌታ እግዚአብሔር ሆይ ትሑት የሆነ ልብን ለእያንዳንዳችን ፍጠርልን። መንፈስህ በመካከላችን በኃይል ይገለጥ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ቶሎ ቶሎ ብለን ዋና ዋና ሀሳቦችን እነግራችሁና እንዳልኩት ትንሽ የጸሎት ጊዜ እንዲኖረን አስባለሁ። ባለፉት ጊዜያት እየተገናኘን የተነጋገርነው አንድ ሀሳብ ነው። ከቅሬታዎች እንማር በሚል እግዚአብሔር በተለየ መንገድ የተጠቀመባቸው የኪዳን ማስቀጠያ የሆኑ፣ የዓላማው ማስፈጸሚያ የሆኑ ቅሬታዎች አሉት። እግዚአብሔር ሁልጊዜ በየዘመኑ ጥቂቶች አሉት። ብዙሃን አሉ፣ ግን ጥቂቶች ደግሞ አሉት። እግዚአብሔር የራሱ የሆኑ በተለየ መንገድ የሚሰራባቸው ሐሳቡን ያስቀጠለባቸው አሉ እና እግዚአብሔር ኪዳኑን ያስቀጠለው በሱ መንገድ ነው። ዓላማውን ያስፈጸመው በሱ መንገድ ነው። ምን ማለት ነው? ቅሬታዎች እሱን define ለማድረግ ሞክረናል። ዓለሙ ሲበላሽ፣ ቤቱ ሲበላሽ፣ በዓለም እየኖሩ ተጽዕኖ እያመጡ እየተሳተፉ ግን የእግዚአብሔር የሆኑ ማለት ነው። በቃ ሰልችቷችሁ ከሆነ definition ኑ የመጨረሻ ስለሆነ ምንም መታገስ ብቻ ነው ዛሬ። እሱ ነው። ቅሬታዎች ገዳማውያን አይደሉም። ቅሬታዎች ዓለምን የሚጠሉ አይደሉም። ቅሬታዎች ከዓለም የተለዩ አይደሉም። ቅሬታዎች በዓለም ውስጥ ሆነው ልክ እንደነ ዳንኤል ማለት ነው። ዳንኤል በባቢሎን እየኖረ፣ በባቢሎን እየተሾመ፣ በባቢሎን ተጽዕኖ እያመጣ፣ በባቢሎን እየሰራ፣ የባቢሎንን ህልም እየፈታ፣ እንቆቅልሽ እየፈታ፣ ጓደኞቹና እርሱ ግን የባቢሎን ሳይሆኑ ለእግዚአብሔር እየኖሩ እምቢ እያሉ ጨክነው የኖሩ ቅሬታዎች ናቸው። እነዚህ አራቱ በተደጋጋሚ ያነሳነው። እነዚህ አራቱ ለእግዚአብሔር የኖሩ ናቸው። ስማቸው ቢለወጥም ሕይወታቸውን ያላስለወጡ፣ ያላስነኩ። Okay። ዘመን በተበላሸ ጊዜ፣ የእግዚአብሔር ሕዝብ በተበላሸ ጊዜ፣ በኃጢአቱ ምክንያት ሕዝበ እግዚአብሔር በኃጢአቱ ምክንያት ለምርኮና ለፍርድ አልፎ በተሰጠበት ጊዜ፣ ባቢሎንም ዓለምን ባበላሸበት በዚያን ዘመን፣ በጣም ብዙ ግልሙትና በነበረበት፣ ቆሻሻነት በነበረበት በዚያን ዘመን፣ በዚያው ዓለም እየኖሩ actively እየተሳተፉ ግን እግዚአብሔር አምላካቸውን ያስከበሩ፣ የነ ዳንኤል አምላክ ተብሎ እንዲጠራ ያደረጉ፣ እግዚአብሔር በዓለም ዙሪያ እንዲመለክ ትእዛዝ ያስወጡ፣ ጥቂቶች ሆነው ከአምላካቸው ጋር የበረቱ፣ እንደዚህ አይነት ቅሬታዎች ሁልጊዜ እግዚአብሔር አለው። ከእነርሱ መካከል ያርጋችሁ እግዚአብሔር። ቅሬታዎች በአዲስ ኪዳንም ጳውሎስ እንደሚናገር በዚህ ዘመን የተመረጡ ቅሬታዎች አሉት እግዚአብሔር። ቅሬታዎች ጥቂቶች ናቸው፣ እንደ መልካም እርሾ ናቸው። ቅሬታዎች ጥቂቶች ናቸው፣ እንደ ትንሽዬ ነገር ናቸው፣ እንደ ቅንጣት ዘር ናቸው። ቅሬታዎች ጥቂቶች ናቸው፣ ግን የእግዚአብሔር ሐሳብና ዓላማ ማስቀጠያ ናቸው። ከእነርሱ መካከል እንድንሆን ነው እግዚአብሔር የጠራን። በጣም ብዙ ሳምንታትን ስላየን አላደክማችሁም፣ ግን ወደ መጨረሻ ያየነው ምንድን ነው ያጸናቸው? ምንድን ነው የምንማረው ከእነርሱ? ቅሬታነት ምን ይጠይቃል? ቅሬታነት ምን ይጠይቃል? የሚመርጠው እግዚአብሔር ነው፣ የሚያበረታው እግዚአብሔር ነው። ልክ ነው፣ ግን ምን ይጠይቃል? ምን አይነት ሰዎች ነበሩ? ከእነርሱ ህይወት ለመማር ማለት ነው። የተወሰኑ ነገሮችን refresh ላደርግላችሁ ሞክራለሁ። ቅሬታነት በተለየ ሁኔታ እግዚአብሔርን መቅመስ ይጠይቃል። No, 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 no፣ ይጣፍጣል ብሎ ለመቅረት ማለት ነው። ዓለም ሁሉ አይጣፍጥም ሲል no ይጣፍጣል። በ majority vote እንዳንሸነፍ፣ በብዙሃን ድምፅ እንዳንሸነፍ no ቀምሼዋለሁ፣ አይቼዋለሁ። የቀመሰን ሰው ማስጣል ከባድ ነው ወገኖች። የሰማን ሰው ማስጣል ይቻል ይሆናል። የሰማን ሰው በብዙ ድምፅ ማስጣል ይቻል ይሆናል። ዓለም በሙሉ ሲበላሽ አብሮ ሊበላሽ ይችላል። ያላየ ሰው ማለት ነው። ያየና የቀመሰ ሰው ብቻውን ቢሆንም ለእግዚአብሔር ይቆማል። ብቻቸውን ለእግዚአብሔር የቆሙት የተለየ ግንኙነት ከእግዚአብሔር ጋር፣ በተለየ ሁኔታ እግዚአብሔር ማወቅ፣ በጅምላው መካከል በሃይማኖቱ መካከል በተለየ ሁኔታ እግዚአብሔር ማወቅ፣ ቅድም ቴዲ እንዳካፈለን ማለት ነው። ሁልጊዜ የምታመልከው አምላክ፣ የምናመልከው አምላካችን ይሄ ነው። Personal የሆነ እግዚአብሔርን ማወቅ፣ እግዚአብሔርን ማየት፣ እግዚአብሔርን መቅመስ፣ እግዚአብሔርን ማምለክ። ሃይማኖት አይሁንባችሁ እግዚአብሔር፣ ድርጅት አይሁንባችሁ እግዚአብሔር። Person to person መነካካት ያርግልን እግዚአብሔር። አይቼዋለሁ፣ ያመንኩትን አውቀዋለሁ፣ ያመንኩትን አውቃለሁ። እሱን የሚል ህይወት በጣም ያስፈልጋል። ከቅሬታዎች የምንማረው የመጀመሪያው ነገር የሃይማኖትና የድርጅት ሰዎች አይደሉም። በነገራችን ላይ የሃይማኖትና የድርጅት ሰዎች ቢሆኑ ኖሮ አይጸኑም ነበር። ለምን? ፈርሷላ። Literally እስራኤል ፈርሷል። የዳንኤል ዘመን ትንሽ glimpse ካላችሁ literally እኮ እስራኤል ፈርሷል። ሃይማኖታቸው ፈርሷል። ካህናት ተበትነዋል። ቤተ መቅደሱ ፈርሷል። ንዋያተ ቅዱሳቱ ወጥተዋል። በባቢሎን አማልክት ግምጃ ቤት ውስጥ ገብተዋል። I mean ፈርሷል እኮ። የድርጅት ሰው ይበተን ነበር። አምላክ የተሸነፈ ይመስላል። የለማ። ካህናቱ የሉ፣ ሕጉ አካባቢው የለ፣ ቤተ መቅደሱ የለ፣ ሁሉ ነገር እኮ አብቅቷል። I mean like የለም። ድርጅቱ ተበትኗል፣ nation ኑ ተበትኗል። እግዚአብሔር ግን አለ። So እግዚአብሔርን ስለሚያውቁ ለእግዚአብሔር ቆሙ። ከእግዚአብሔር ጋር መገናኘት ያርግላችሁ። ማንም ባይቆም እንድትቆሙ የሚያደርጋችሁ። ከፊታችን ያለውን ሩጫ በትዕግስት እንሩጥ የሚለው እኮ በተደጋጋሚ አስችላችኋለሁ። ኢየሱስን ተመልክተን፣ ይሄ ነው የሚያጸናን ወገኖች። ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እግዚአብሔርን በተለየ መንገድ ማወቅ፣ እንደ ቃሉ ማሰብ፣ ይሄን አይተናል። እንደ ቃሉ አሳቢዎች ነበሩ። አሳቢዎች ነበሩ፣ ግን እንደ ቃሉ አሳቢዎች ነበሩ። ዳንኤልም በንጉሡ መብል በሚጠጣውም ወይን ጠጅ እንዳይረክስ በልቡ አሰበ። አሳቢዎች ነበሩ። የሚመጣላቸውን አጋጣሚ በሙሉ አይወስዱም። በእግዚአብሔር ቃል ይፈትሻሉ። እግዚአብሔር ያስጨክነን። ለዚህ የሚመጣ አጋጣሚ ሁሉ ዝም ብሎ grab አያደርጉም። እንደ እግዚአብሔር ቃል ያስባሉ። ታላቅ እድል ነው ብለው አያፍሱም። እንደ እግዚአብሔር ቃል ያስባሉ። Kosher ነው ወይ? እንዴት ነው የተዘጋጀው? ከየት ነው የመጣው? የተሳካ የሚመስል ነገር ሁሉ አይማርካቸውም። አሁን እኮ ምንም ቃሉማ ልክ ነው ግን ሰራ የሚሉ ሰዎች አሉ። የሰራ ሁሉ አይማርካቸውም እንደ እግዚአብሔር ቃል ካልሆነ። የሰራ የመሰለ ሁሉ። እንትና እኮ ሰራ ብሎ ነበር። ትዝ ይላችሁ እንደሆነ አሮን ጥጃ ሰርቶ ታምር እኮ ነው እያለ እኮ ነው ለሙሴ የነገረው። ታምር እኮ ነው ጠፍጥፎ ሰርቶ እንትን አድርጌ ከዛ እንትን አድርጌ ሰው ሰጠኝና ወርቁንና ምናምን አድርጌ ከዛ ስጥለው ጥጃ ሆነ ምናምን። No፣ ጥጃ አልሆነም። የሰራ ለማስመሰል ነው። የሰራ ለማስመሰል ነው። ታምራት ነው ይሄ። ልንሰግድለት ይገባል ነው። ለሚመጣ ነገር ሁሉ አይሰግዱም። ለሰራ ለመሰለ ነገር ሁሉ አይሰግዱም። ጠረጴዛ ላይ የንጉሥ መብልና መጠጥ እምቢ ለማለት እንደ እግዚአብሔር ቃል ማሰብ አለብን።
ዓለም ሁሉ የሚሰግድለትን ምስል አልሰግድም ለማለት እንደ እግዚአብሔር ቃል ማሰብ አለብህ። በሰማይ ቢሆን በምድር ቢሆን ማንም ቢሰግድለት፣ ማንም ቢሰግድለት፣ በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን ለተቀረጸ ምስል አትስገድ ብሏል እግዚአብሔር። ዓለም ግን ሰገደ። ምን ይሻላል? እንደ ዓለም እናስብ ወይስ እንደ እግዚአብሔር ቃል? እንደ እግዚአብሔር ቃል ዋጋ ያስከፍላል፣ ግን እንደ እግዚአብሔር ቃል አሳቢዎች ነበሩ። አሜን። ይሄ እኮ ነው የጠፋው አሁን ወገኖቼ። ህይወታችን እኮ እየፈረሰ መሰራት የለበትም። ሁልጊዜ ሁልጊዜ እየፈረሰ ስንወጣ እያፈረስን ነው፣ ስንገባ የምንሰራው ህይወት እኮ መሆን የለበትም። በተቻለ መጠን በእግዚአብሔር ቃል እየተሰራ እድገታችንን ወደ ኋላ ያደረገው አንዱ ነገር እኮ እየተፈረሱ መስራት ነው። መሰረትን ደግመን አንመስርት ይላል የእግዚአብሔር ቃል። እኔ አሁን አንዳንድ ጊዜ አይገባኝም፣ comment ለማድረግ የሚከብደኝ ስለማይገባኝ ነገር ለምንድነው comment የማደርገው ምናምን እላለሁ። በጣም ብዙ ነገሮች እዚህ ሀገር እየፈረሱ ይሰራሉ። ለዚህ ነው መሰለኝ progress የማናደርገው። አንዱ የሰራውን የሚቀጥለው ሲመጣ እንትና ስለሰራው ብቻ ያፈርሰዋል። ከዛ እንደገና ይሰራል እስከሚቀጥለው መፍረስ ድረስ ነው። ግን እኔ አንዳንድ ጊዜ በጣም አስቤ ያውቃለሁ። አንዳንድ ኩባንያዎችና ድርጅቶች አንዳንድ ሀገር ስትሄዱ ከ1788 ጀምሮ የሚላል፣ since የሚላል፣ ከ18 ምናምን ጀምሮ ይላል። የእኛ ምን 18 ዓመት የሞላ ማግኘት አችልም። እና ማደግ አይቻልም። አያድግም ህይወት። ስታፈርሰው ስትሰራው ስታፈርሰው ስትሰራው ስታፈርሰው፣ ለትውልድ ማሰብ ከሌለ ስታፈርሰው ስትሰራው ማድረግ አይችልም። ይሄ ዝም ብሎ ስለ ሀገሩ ነው። ምን አገባኝ እኔም ያገባኛል። ግን at least እዚህ የቆምኩት አገር ወክዬ ሳይሆን ኢየሱስ የሚባል ንጉሥ ወክዬ ነው። ግን ትንሽ ትንሽ እግረ መንገድ አበዛሁት። ግን አሁን ወደ እኛ ሰፈር የሚሰራ አንድ መንገድ አለ። የሚሰራ ከምል እየፈረሰ የሚሰራ ብል ይሻላል። በጣም የሚያሳዝን ማለት ነው። Publicly ስለተናገርኩ በጣም አዝናለሁ። ግን እንዴት ቋቅ እንዳለኝ ማሰብ ትችላላችሁ። It's just game ነው እና የተሰራ ይመስልሃል። ከዛ የሆነ ነገር ነካክተውት ነው የሚሄዱት። ከዛ ትንሽ ቆይቶ ከዛ ይፈርሳል። ከዛ እንደገና የተሰራ ይመስላል። ከዛ ይፈርሳል። ከዛ የተሰራ ይመስላል። ከዛ ይፈርሳል። ከዛ የተሰራ ይመስላል። ደስ አይልም። ለመሬት እንኳን ደስ አይልም፣ እንኳን በህይወትህ ማለት ነው። እኔ እናንተ ነው የምታገቡኝ፣ የምንሰራው እኛ ነን። ይሄ ምን ችግር አለ? አንድ ቀን መፍረሱ አይቀርም። ሲያንቀለቅለኝ ዛሬ ለልጄ ነግሬ ጓደኞቿን ሁሉ ሰብስባ መታ ቅድም እዛ ትምህርት ቤታቸው የሆነ show ስለነበር እሱን ለማየት ይዣት ሲሄድ 6 ዓመቷ ነው። እና አሁን ኢየሱስ ሲመጣ ምንድን ነው የሚሆነው ይሄ መሬት አለች። You know ይጠፋል አልኳት። በጣም በቃ እስከ መጨረሻ ከቤታችን የጀመረች፣ ቤታችን ሩቅ ነው ለትምህርት ቤቱ፣ ምንም በቃ እንትን ሊያረጋት አልቻለም። ይጠፋል። የእውነትህ ነው። ጠቅላላ ኢትዮጵያ፣ አሜሪካ ጠቅላላ ይጠፋል። ይጠፋል። ምን ይሆናል? ይጠፋል። እናም እሺ ከዛስ የት ነው የምንኖረው? በጣም አሪፍ ይመጣል እያልኩ ማውራት ጀመርኩ። ያው ለእሷ በሚገባ መልኩ ማለት በጣም አሪፍ ነው። Are you sure ምናምን ትላለች። እንደውም ግራ እየገባ አሁን ከኛ ቤት ይበልጣል፣ ከእንትን ይበልጣል፣ ቤት ግድ የለሽም ይበልጣል ምናምን። ከዛ ቅድም እዛ ጓደኞቿን ሰብስባ እውነትህን ነው ምናምን እያሉ መጡ። እኔ ደግሞ ረስቼዋለሁ። Maybe ለእነሱ መስበክ ሳይሻል አይቀርም መሰለኝ። እውነትህን ነው፣ ይሄ earth ነው የሚሉት እነሱ። ይሄ earth መሬት ማለት ነው። እና በቃ ይጠፋል ማለት ነው። እውነትህን ነው። መቼ ምናምን ሲል አላውቀውም፣ ግን መጥፋቱ አይቀርም። Maybe እንደነሱ ባወራችሁ ሳይሻል አይቀርም። መጥፋቱ አይቀርም። እኛ ምን ያደርግልናል? እኛ ነን መሰራት ያለብን። አሁን የእኛ ህይወት እየፈረሰ ሲሰራ ግን ደስ አይልም። በጣም ብዙ ጊዜ የእግዚአብሔር ቃል ሲነገር ይሰራና ተመልሰን እናፈርሰዋለን። ለምን? በየመስሪያ ቤቱ እንደ እግዚአብሔር ቃል አናስብም። እንደ እግዚአብሔር ቃል ማሰብ እኮ ማለት በጣም ከባድ ነገር ነው። እንደ እግዚአብሔር ቃል ማሰብ በስራ ቦታ፣ እንደ እግዚአብሔር ቃል ማሰብ በትዳር ህይወት፣ እንደ እግዚአብሔር ቃል ማሰብ entertainment ስናይ፣ እንደ እግዚአብሔር ቃል ማሰብ ሁልጊዜ ጓደኞቻችን ጋር፣ እንደ እግዚአብሔር ቃል ማሰብ every time። እግዚአብሔር የጉባኤ ብቻ አይደለም። በመካከላችሁ እገኛለሁ አለ እንጂ እግዚአብሔር የሁሉ አምላክ ነው። እንደ እግዚአብሔር ቃል ማሰብ ዳንኤል ጓደኞቹ እንደ እግዚአብሔር ቃል ያስባሉ። Publicly እንደ እግዚአብሔር ቃል ያስባሉ። ሶስት፣ ለመኖር የጨከኑ ነበሩ። ለበጣ አልነበረም። ዳንኤል በልቡ አሰበ፣ ሄደና አረገው። የጃንደረቦችን አለቃ ለመነ። እንቅፋት ነበረ። እግዚአብሔርን ላለመታዘዝ ጥሶ አለፈ። ታስጨርሰኛለህ ሲባል ጥሶ አለፈ። ፈትነን ብሎ አለፈ። የጨከኑ ነበሩ። የቃል ሰዎች ብቻ ሳይሆኑ የድርጊት ሰዎች ነበሩ። ምን እንማራለን?
ከቅሬታዎች የአብሮነት ሰዎች ነበሩ። Last week ያየነው small group ውስጥ እንደተመዘገባችሁ ተስፋ አደርጋለሁ። የአብሮነት ሰዎች ነበሩ። አንድ ላይ ነበሩ። እነዚህ አራቱ ነበሩ። ባይሆኑስ ብዬ አስቤ አውቃለሁ ብዙ ጊዜ። ለምንድን ነው የዳንኤል መጽሐፍ እነኛ አራቱ እያለ አንድ ላይ የሚያስቀምጣቸው? They were together። ዳንኤል ሄደ፣ ለጓደኞቹ ነገር፣ ባልንጀሮቹ ማለት እሱ ነው። ለጓደኞቹ ነገር፣ ጸልዩልኝ አለ። እግዚአብሔር ምሕረት እንዲሰጠኝ ጸልዩልኝ አለ። ዳንኤል ሄደ፣ ስለ ጓደኞቹ ለመነ። እነዚህ ሶስቱ አንሰግድም አሉ። አንድ ላይ መሆን ለመቆም፣ ቅሬታ ለመሆን። በነገራችን ላይ በጣም ብዙ ነገር ለእናንተ ላለማድከም ነው እንጂ historically ም በታሪክ ውስጥም እግዚአብሔር ያስቀራቸው ቅሬታዎች community ነበሩ። ትንሽ ትንሽ ትንሽዬ ማህበረሰብ ነበሩ። አንድ ላይ ነበሩ። ያበረታዋል። ሙቀት እንዲሰማህ ያረጋል። እንዳይበርድህ ያረጋል። እንድትቆም ያረጋል። እንድትጸና ያረጋል። So አንድ ላይ ህብረት። የመጨረሻ ዛሬ ከዛ ጨርሳለሁ። ቅሬታነት ምን ይጠይቃል? ምን ይጠይቃል ቅሬታነት? ብዙሃን የሚበሉትን ምግብ አልበላም ለማለት ገልብጦ ለመጣል፣ ብዙሃን የሚሰግዱለትን ምስል አልሰግድም ለማለት ገልብጦ ለመጣል፣ አትጸልይም ተብሎ አዋጅ ሲወጣ no ጸልያለሁ ብሎ ጸንቶ ለመቆም፣ ዓለም ሲበላሽ ቤቱም ሲበላሽ የእግዚአብሔር ሆኖ ለመቅረት ምን ይጠይቃል? በመጨረሻ ወንድሞችና እህቶቼ የዳንኤል መጽሐፍ ላይም የሌሎች የቅሬታዎች ሕይወት ውስጥም የምታገኙት አንዱ ነገር መለኮታዊ ኃይልን ይጠይቃል። Divine power ይጠይቃል። በራሳችን አንችልም። የእግዚአብሔርን መለኮታዊ ጉልበት ይጠይቃል። Supernatural የሆነ ብቻ ነው ማውራችሁ ዛሬ። ከተፈጥሮ ችሎታ በላይ የሆነች አንዲት ቅመም ይጠይቃል። ሰው ብቻውን የማያደርገውን ነው ያደረጉት። ሰው ብቻውን የማይወስነውን የጭካኔ ውሳኔ ነው ያደረጉት። ተነስተህ እሳት ውስጥ ታስረህ ለመወርወር የሆነ ነገር ይጠይቃል። ምን ይጠይቃል? የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ሞገስ፣ የእግዚአብሔር አብሮነት፣ supernatural power ይጠይቃል። ዘካርያስ ምዕራፍ 4 ቁጥር 6 principle ነው። ዘካርያስ 4:6 በማንኛውም ዘመን የሚሰራ መርህ ነው። እግዚአብሔር ለዘካርያስ የነገረው ንገር ለነ ዘሩባቤል ብሎ እንዴት ሊሆን ይችላል ለሚል ጥያቄ እግዚአብሔር ሁልጊዜ የሚሰጠው መልስ ይሄ ነው። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ምክንያቱም ከምርኮ ተመልሰው በነ ዘሩባቤል ዘመን፣ ዘካርያስ ዘመን ከምርኮ ተመልሰው መቅደሱን መስራት ጀምረው ተዳክመው ነበር። ሀብት የላቸውም፣ ጉልበት የላቸውም፣ መንፈሳዊ ጉልበትም ብዙ የላቸውም። እንዴት ሊሆን ይችላል? እግዚአብሔር ደግሞ ይናገራል። እግዚአብሔር ምን እያለ ይናገራል? ይሰራል ቤቴ፣ በኢየሩሳሌም ቤቴ ይሰራባታል። እንደገና ገመድ ይዘረጋባታል፣ መቅደሱ ይሰራል። አንተ ተራራ ሆይ ይለዋል ለዘሩባቤል፣ አንተ ተራራ ደልዳላ ሜዳ ትሆናለህ በዘሩባቤል ፊት። የዘሩባቤል እጆች ይጀምሩታል። Then መደምደሚያውን ድንጋይ ደግሞ የዘሩባቤል እጆች ያረጉታል። የዘሩባቤል እጆች ደክመዋል። በዛን ጊዜ ተዳክመዋል፣ ተሰላችተዋል። ቤቴ ይሰራባታል። እንዴት ሆኖ ነው የሚሰራው? መሰረቱንም እሱ ያወጣል። ሞገስ ሞገስ ይሁንለት እየተባለ መደምደሚያውን ድንጋይም እሱ ያደርጋል፣ ይሰራዋል ዘሩባቤል። How? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። So ዘሩባቤል ኃይል የለውም፣ ብርታት የለውም፣ ጉልበት የለውም። So በኃይልና በብርታት አይደለም። በምንድን ነው? በመንፈሴ፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር በነገራችን ላይ እንዴት ሊሆን ይችላል የሚለውን በአብዛኛው መልስ የሰጠው መንፈስ ቅዱስን በማምጣት ነው። የጌታችን እናት ማርያም መልአኩ ገብርኤል መጥቶ ሲያናግራት ያንን ጥያቄ ባትጠይቅ ነው የሚገርመው። በነገራችን ላይ እምነት ማለት ሳይጠይቁ ሽምጥጥ አድርጎ ተቀብያለሁ ማለት አይደለም። Necessarily ጥያቄ ካለ መጠየቅም የእምነት እርምጃ ነው።
አብርሃም ጠይቆ ነው ያመነው። በነገራችን ላይ አብርሃም አመነ ይላል፣ ግን ጠይቆ ነው ያመነው። እንዴት አውቃለሁ እንደምወርሳት ምናምን ብሎ። እና መልአኩ መጣና ድንግል ነች፣ ደስ ይበልሽ አላት። ወንድ ልጅን ትወልጃለሽ፣ የተለየ የእግዚአብሔር ልጅ ትወልጃለሽ አላት። እና የጠየቀችው ጥያቄ ትዝ ይላችሁ እንደሆነ ወንድ ስለማላውቅ ይህ እንዴት ይሆናል? መልስ፣ የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ያን ጊዜ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይሆናል። መልሱ እንዴት ሊሆን ይችላል? የእግዚአብሔር መንፈስ በአንቺ ላይ ይመጣል። ሐዋርያቱ ይህንን ዓለም እንዴት ደረሱ? የእግዚአብሔር መንፈስ በእናንተ ላይ በመጣ ጊዜ፣ በወረደ ጊዜ። ቅሬታዎች እንዴት ኖሩ? በእግዚአብሔር ጸጋ ኃይል፣ በእግዚአብሔር supernatural ኃይል። ዳንኤል መጽሐፍ ቅድም መርጬን ያነበብኩላችሁ በጸሎት መንፈስ ዳንኤል ምዕራፍ 1፣ ዳንኤል ምዕራፍ 1። ዳንኤል በልቡ አሰበ ጨከነ ብቻ ሳይሆን ዳንኤል ቢያስብ ቢጨክን የሚያከናውነው ከሌለ ምን ያደርጋል? ቁጥር 9 ተመልከቱ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ምንድን ነው ያቆማቸው? ሰጠው። ሞገስንና ምሕረትን ሰጠው። ሞገስ በአዲስ ኪዳን ጸጋ እየተባለች የተተረጎመችው ናት። ጸጋ፣ ሞገስ፣ ጸጋ። በአስቴር መጽሐፍም ላለላችሁ፣ ዳንኤል መጽሐፍ ላለላችሁ የብሉይ ኪዳን ሞገስ equivalent በአዲስ ኪዳን ጸጋ ነው። ምን ማለት ነው? ከእግዚአብሔር የሚሰጥ መለኮታዊ የሆነ፣ ከሰው ችሎታ በላይ የሆነ፣ ለማይገባው ሰው የተሰጠ የተለየ ከእግዚአብሔር ዘንድ የሆነ ቸርነት፣ ኃይል፣ እሱ ነው ጸጋ። እግዚአብሔር ለዳንኤል ምን ሰጠው? ጸጋ ሰጠው። እግዚአብሔር ጸጋ ሰጠው። እግዚአብሔር ኃይል ሰጠው። እግዚአብሔር ሞገስ ሰጠው። እንዲደመጥ፣ እንዲያሸንፍ፣ እንዲቆም ያደረገው ምንድን ነው? እግዚአብሔር ሞገስና ምሕረትን ሰጠው። ዳንኤል ማሰበ፣ ግን እግዚአብሔር ጸጋ ሰጠው። ምዕራፍ 1 ቁጥር 16። ቅሬታዎች ለእግዚአብሔር ቆሙ፣ ህልም እየፈቱ። ቅሬታዎች ለእግዚአብሔር ቆሙ፣ ተጽዕኖ እያመጡ። ቅሬታዎች ለእግዚአብሔር ቆሙ፣ እግዚአብሔርን እያስከበሩ። በምን ምክንያት? ቁጥር 17፣ ለነዚህም ለአራቱ ብላቴኖች፣ ለቅሬታዎቹ፣ ለነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። Supernatural የሆነ። ዳንኤል እንዴት እንደዚያ ተመላለሰ? ጓደኞቹ እንዴት እንደዚያ ተመላለሱ? እግዚአብሔር ሰጣቸው። እውቀትን ማስተዋልን ሰጣቸው። ጸጋ ሰጣቸው። እግዚአብሔር ሰጪ አምላክ የተባረከ ይሁን። እንዴት ቆሙ? ሰጣቸዋ። ጸጋን ሰጣቸው፣ እውቀትን ሰጣቸው። አሁን እኮ ማስተዋልን፣ እውቀትን፣ ጥበብን ምናምን የሚለውን ቁጭ ብለን አንደኛ ቆሮንቶስ 12 እንማር ብንል የጸጋ ስጦታ እኮ ነው የሰጣቸው። የጥበብ ስጦታ፣ ጥበብን የመናገር ስጦታ፣ እውቀት የመናገር ስጦታ፣ ማስተዋልን፣ ሞገስን፣ የጸጋን ስጦታ ሰጣቸው። እግዚአብሔር በመንፈሱ ኃይል የተለየ እውቀት፣ የተለየ ጸጋ፣ የተለየ ማስተዋል፣ የተለየ ጥበብ ሰጣቸው እያለ ይቀጥላል። እናንተ ራሳችሁ ማንበብ ትችላላችሁ። ዳንኤል ምዕራፍ 2 ቁጥር 20 ነው ቅድም ያነበብኩላችሁ። ሌላው ዝም ብሎ ዳንኤል ገብቶ የህልም ፍቺ ይዞ ወጥቶ ዝም ብሎ በራሱ የተናገረ መስሏችኋል? የእግዚአብሔር ስጦታ ነው። እግዚአብሔር ሰጠው እና ጓደኞቹ ጸለዩለት። Last week ያየነው ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ነገረ። ቁጥር 18፣ ምዕራፍ 2 ቁጥር 19። የዚያን ጊዜ ዳንኤል በሌሊት ራእይ ለዳንኤል ተገለጠለት። ተገለጠለት። ተመራምሮ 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 የደረሰበት ሳይሆን ተገለጠለት። ዳንኤል ተናገረ። ምን አለ? መጨረሻ ላይ ዳንኤል ትርጓሜውን ይዞ ሲወጣ የተናገረው ነገር አንድ ነው። እንዴት smart ሰው ነኝ አይደለም።
እንዴት አስደናቂ ሰው እንደሆንኩ ተመልከት አይደለም። በነገራችን ላይ የጸጋ ስጦታ የተሰጠው ሰው መኩራት የማይችል የመጨረሻው ሰው በምድር ላይ እሱ ነው። By the way፣ ሰው በሌላም ነገር እንዳይኮራ ነው እግዚአብሔር የሚመክረው። ግን በጸጋ ስጦታ መኩራት ግን የመጨረሻው ነውር ነው። የመጨረሻው። ምክንያቱም ጸጋ ራሷ የማይገባው ነው ነው የምትለው። የማይገባው ነው፣ የማይገባ ስጦታ ማለት የማይገባው ነው። ስለ ሰውየው የምትናገረው የማይገባው ነው፣ የማይገባው ነው ነው የምትለው እና ይገባኛል ነውር ነው። እንዴት አይነት አስደናቂ ሰው ነኝ አላለም። ምን አለ? ጥበብ እና ኃይል ለእርሱ ነው። እንዴት ፈታኸው ይሄንን? ጥበብና ኃይል ለእርሱ ነውና። የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትን ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። ሰጣቸው። መጣላችሁ። አሁን ይሰጣል። እንዴት አገኘው? ይሰጣል። So ቁጥር 23 ጥበብንና ኃይልን የሰጠኸኝ፣ አይገርምም? እኛም የለመንህን ነገር ሁሉ ያስታወቅከኝ። ለካ አለ supernatural power። የሰጠኸኝ ያስታወቅከኝ የአባቶች አምላክ ሆይ የንጉሡን ነገር አስታውቀኸኛልና። ስጦታ ገዛልሃለሁ፣ አመሰግንሃለሁ። አስታውቀኸኛል፣ ሰጥተኸኛል፣ ገልጠህልኛል፣ አስታውቀኸኛል። ይገልጣል። ጥበብ የእርሱ ነው፣ ኃይል የእርሱ ነው። እንዴት እንጸናለን? ኃይል የእርሱ ነው፣ ጥበብ የእርሱ ነው። እንዴት ጸኑ? ኃይል የእርሱ ነው፣ ጥበብ የእርሱ ነው። ሰጣቸው። መገለጥን፣ ማስተዋልን፣ ሞገስን፣ ኃይልን፣ ጥበብን ሰጣቸው፣ ሰጣቸው። በ ordinary ሳይሆን የተመላለሱት እግዚአብሔር ኃይልን ሰጣቸው። ምዕራፍ 3ም ያው ነው። ኃይልን ሰጣቸው እግዚአብሔር እንዲገቡ። ምዕራፍ 4 የንጉሱን ምስክርነት ነው ያነበብኩላችሁ። አሁን ዳንኤል መመስከር አቆሞ የሚያየው ሰው ራሱ መመስከር ጀመረ። ዳንኤል ነው እስካሁን የሚመሰክረው። ሚስጥር የተገለጠልኝ፣ ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። ምዕራፍ 2 ሚስጥር የተገለጠልኝ ጥበብና እውቀትን ኃይልን እግዚአብሔር ሰጠኝ፣ አመሰግነዋለሁ። እንዴት ተገለጠልህ? ጥበብና ኃይል የእርሱ ነውና። Or ዳንኤል ሲጽፍ ለእነዚህ ደግሞ ጥበብን እውቀትን ማስተዋልን ሰጣቸው እያለ የሚጽፈው ዳንኤል ነው። ንጉሱ ሲታዘበው ይሄ ልጅ normal ነገር አይደለም፣ የሆነ ነገር ውስጡ አለ። ናቡከደነጾር መግለጥ አቅቶት ነው። ህልሙንም ፍቺውንም አምጣ ሲባል ቁጭ ያደርጋል። የሆነ ጥበብ በሚያስፈልግበት ጊዜ ሲያማክረው ቁጭ ያደርጋል። እንደ እድሜው አይደለም። ይሄ ልጅ ብቻውን እንዳልሆነ ከአሕዛብ ወገን የሆነው ንጉሥ ራሱ መሰከረ። በሐዋርያት ሥራ ያስታውሳችሁ እንደሆነ እነዚህ ሰዎች ምን ሆነው ነው? These are Galileans ናቸው። የገሊላ ያልተማሩ የገሊላ ሰዎች ናቸው። የሚናገሩበት ነገር ኬት አመጡት? ነገር ካልተጠየቃችሁ ችግር አለ። So describe ማድረግ አልቻለም። ተመልከቱ፣ ምዕራፍ 4 ሌላ ህልም አይቶ ህልሙን ተናግሮ የባቢሎን ጠቢባን እንዴት መተርጎም እንዳቃታቸው ራሱ ናቡከደነጾር ይመሰክርና አሁን የእሱ ምስክርነት ነው። ከዛ የሚያስታውቀኝ ሲጠፋ ይላል። እንዴት ደስ ይላል! እንደው በማያምኑት ዘንድ ራሱ የሚታወቅ የእግዚአብሔር ሞገስ። ተመልከቱ ቁጥር 8 ምዕራፍ 4 በመጨረሻ በቃ ይሄ ነበር፣ ይሄ መንፈስ ቅዱስ ነው ማለት ነው እንጂ ያቃተው የሆነ ነገር እንዳለው ገብቶታል። ቁጥር 8 በመጨረሻ የቅዱሳን አማልክት መንፈስ ያለበት፣ በጣም ደግሞ contrast ኡ ተመልከቱ። እንደ አምላኬ ስም ብልጣሶር የሚባለው ዳንኤል ስሙን ቀይሮታል። መንፈሱ ግን ያው ነው። ስሙን ቀይር እንደ አምላኬ ስም ብልጣሶር ብዬ የሰየምኩት ልጅ ዝም ብሎ አይደለም። ምን አለው? የቅዱሳን አማልክት መንፈስ በውስጡ አለ። That's it። እንዴት ጸኑ እነ ዳንኤል? የቅዱሳን አማልክት መንፈስ በውስጡ አለ። ቁጥር 9ም ላይ፣ ቁጥር 8 በመጨረሻም የቅዱሳን አማልክት ያለበት ዳንኤል፣ ቁጥር 9 የህልም ተርጓሚዎች አለቃ ብልጣሶር ሆይ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ ከሚስጥርም ሁሉ የሚያስቸግርህ ነገር እንደሌለ አውቄያለሁ። እንዴት ደስ ይላል! የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ ከዚህ የተነሳ ሚስጥርን እንደ ኤቆ ማለት ቅዱሳን አማልክት ምናምን የሚለው እኮ የሚንፈራፈረው መግለጥ አቅቶት ነው። ሰውየው ውስጥ የሆነ ኃይል አለ። እንደዚህ ያረገው የሆነ ኃይል አለ። እንደዚህ ያረገው የሆነ መንፈስ አለ። በአእምሮ ብቻ አይደለም፣ በችሎታ ብቻ አይደለም፣ በመንፈሴ እንጂ በኃይልና በብርታት አይደለም ያለው እግዚአብሔር ከእነርሱ ጋር ነው። እንዴት ቆሙ? የእግዚአብሔር መንፈስ በውስጣቸው ነበራ። እንዴት ቆሙ? የእግዚአብሔር ጥበብ ከእነርሱ ጋር ነበራ። እንዴት ቆሙ? የእግዚአብሔር ኃይል ከእነርሱ ጋር ነበራ። ቅሬታዎችን ቅሬታ ሆነው እንዲቆሙ ያረጋቸው የራሳቸው ኃይል ሳይሆን የእግዚአብሔር መንፈስ ነበረ። ወንድሞች እናቶቼ፣ የእግዚአብሔር መንፈስ ነበረ። ሰጣቸው፣ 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 ሰጣቸው። ይህንን ትምህርት ስንጀምር አንድ መጽሐፍ ወደ ኋላ ሄጄ አንድ ክፍል አንብቤላችሁ ነበር። አንድ ጊዜ ታስታውሱ ከሆነ፣ አንድ መጽሐፍ ማለት ሕዝቅኤል ማለት ነው። ታስታውሱ ይሆናል። ምዕራፍ 1፣ ምዕራፍ 2 ትዝ ይላችሁ እንደሆነ ምዕራፍ 3 ሕዝቅኤል እስኪ ሰለቸን ድረስ ነበር ያነበብነው። ይሄ አመፀኛ፣ አመፀኛ፣ አመፀኛ የሚለው ትዝ ይላችሁ እንደሆነ፣ የምትኖረው በአመፀኛ ሕዝብ መካከል ነው፣ በምትኖረው በአመፀኛ ሕዝብ መካከል ነው፣ የምታገለግለው በአመፀኛ ሕዝብ መካከል ነው እያለ እግዚአብሔር በአመፀኛ ሕዝብ መካከል ነው። እነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ። እነርሱ ፊታቸው የተጨማተረ ልባቸው የደነደነ ሕዝብ ናቸው። እነርሱ እንደ ኩርንችትና እሾክ ናቸው። እነርሱ እኔን መታዘዝ እምቢ ብለዋል። ጠቅላላ እኮ ነው ሕዝበ ክርስቲያኑን፣ ሕዝበ አይሁድን እግዚአብሔር እነርሱ ጠቅላላ አምፀዋል ይለውና የሕዝቅኤል ጥሪ በጣም የሚገርማችሁ የሕዝቅኤል ጥሪ የቅሬታ ጥሪ ነው። እነሱ ጠቅላላ በእኔ ላይ አምፀዋል ይለውና እግዚአብሔር የቅሬታ ጥሪ ይጠራዋል። አንተ ግን አንደኛ ሂድና አገልግላቸው፣ እግዚአብሔር እንዲህ ይላል በላቸው፣ ነቢይ በመካከላቸው እንዳለ እንዲያውቁ። ሁለተኛ ግን የሚሰጠው ትእዛዝ እንደዚያ እንደ አመፀኛው ቤት አመፀኛ አትሁን ነው። ቅሬታ ማለት ይሄ አይደል? ጠቅላላ አምፀዋል፣ ጠቅላላ ከኔ ጠፍተዋል፣ እኔን መታዘዝ እምቢ ብለዋል። Generation ኑ እንደ ሾክ ሆነዋል፣ እንደ ኩርንችት ሆነዋል፣ እንደ ጊንጥ ሆነዋል። እምቢ ብለዋል፣ አምፀዋል በእኔ ላይ፣ አባቶቻቸውም እነርሱም በእኔ ላይ አምፀዋል። አንተስ አብርሃም አመፅ አይልም። እንደዚያ እንደ አመፀኛው ቤት አመፀኛ አትሁን፣ ይልቅስ አገልግል። እሺ እንዴት ይቻላል? እሺ ማለቴ እንዴት ይቻላል? ትውልዱ እንደዚህ እየመጣ ሰውየውን ብቻህን እንደዚህ ሂድ ነው የሚለው። እንዴት ይቻላል? ማለት weird ነገር እኮ ነው። እነሱ ጠቅላላ እንደዚህ እየመጡ ነው፣ አንተ ግን እንደዚህ እንዳትሄድ ይለዋል። ሞክራችሁ ታውቃላችሁ? ሰው ሁሉ ወደዚህ እየሄደ እናንተ ወደዚህ መሄድ በአስተሳሰብ ማለት ነው። በመንገድ እንደምንም መሽሎክሎክ ይቻል ይሆናል። በአስተሳሰብ አስባችሁ ታውቃላችሁ? ጠቅላላ ህዝብ እንደዚህ እየመጣ እናንተ ይሰለቻል ራሱ። ከስንቱ ጋር ተከራክረህ ትዘልቃለህ። ህዝብ አምጿል በእግዚአብሔር ላይ፣ እንደነሱ አትሁን፣ እንደዚህ ሂድ ይለዋል። እንዴት ይችላል? በጣም የሚገርማችሁ አስታጥቆ እግዚአብሔር አስታጥቆ ነው እንደዛ የሚለው ለካ። እንደዛ እንደ አመፀኛው ቤት አመፀኛ አትሁን፣ ጸንተህ ቁም፣ ቅሬታ ሁን የሚለው እግዚአብሔር አንድ ነገር ሰጥቶት ነው። ምዕራፍ 2 ተመልከቱ። ይህን አንብቤ ትንሽ ለመጸለይ አስባለሁ። ትንሽ ደቂቃ እግዚአብሔር ከሰጠን። ወዳጆቼ ተመልከቱ የሚለውን፣ ብቻህን ቁም ብሎት እግዚአብሔር ዝም ብሎ ሳይሆን የላከው። ምዕራፍ 2 ቁጥር 1 ተመልከቱ። እርሱም እግዚአብሔር ማለት ነው ሕዝቅኤል፣ የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በጣም በመጀመሪያ ደረጃ እዚህ ላይ pause ማድረግ አለብን። አንዳንድ ሰዎች በብሉይ ኪዳን መንፈስ ቅዱስ ስራ አቆሞ እንደነበር የሚያስተምሩ ሰዎች አሉ። መንፈስ ቅዱስ እንዳልነበረ በብሉይ እና መንፈስ ቅዱስ ስራ የጀመረው በአዲስ ኪዳን በእኛ በክርስቲያን ሕይወት ልሳን ሲያናግረን ብቻ የሚመስላቸው ሰዎች አሉ። አንዳንዶቹ ደግሞ አይ አንዳንዴ ደርሶ ይመለስ ነበር ምናምን ይላሉ። እንደዛ ላይ እኔ በብሉይ ኪዳን የእግዚአብሔር መንፈስ actively ይሰራ ነበር። በብሉይ ኪዳን actively መንፈስ ቅዱስንና ስራውን ለማግኘት ዘፍጥረት 1ን እንኳን ማለፍ የለባችሁም፣ እንኳን ሌላ ቦታ ለመሄድ። እግዚአብሔር ሲፈጥር የእግዚአብሔር መንፈስ በውሃው ላይ ይሰፍፍ ነበር ይላል።
ይሰፍፍ ነበር። ዝም ብሎ gas oil በውሃ ላይ እንደሚንሳፈፈው dormant መንሳፈፍ መስሏችሁ እንደሆነ ተሳስታችኋል። አዲሱ መደበኛ ትርጉም አይታችሁት እንደሆነ የእግዚአብሔር መንፈስ ይረብብ ነበር ነው። Active፣ እየሰራ፣ እያስተካከለ፣ ቅርጽ እየሰጠ። መንፈስ ቅዱስማ ነበር እንጂ በብሉይ ኪዳን በጣም ይሰራ ነበር። በጣም ይሰራ ነበር። የእግዚአብሔር መንፈስ መራቸው አይደል እንደሚለው ሕዝበ እስራኤልን ራሱ የእግዚአብሔር መንፈስ በመንፈሱ መራቸው። የመራቸውን መንፈስ አስመረሩ ይላል እንጂ እንደኛ አታስመርሩ እንደሚለው በመንፈስ ቅዱስ ይመራቸው ነበር። ባህሩን ማን ነው የከፈለው? ዝም ብላችሁ ቁጭ ብላችሁ እኮ አንዳንድ ጊዜ መጽሐፍ ቅዱስ በደንብ ማየት በጣም ጥሩ ነው። አሁን ተራ ነፋስ ነው የኤርትራ ባህርን የከፈለው? ከምስራቅ የመጣ ነፋስ ሰነጠቀውና እንደ ግድግዳ አቆመው ይላል። አይታችሁ ታውቃላችሁ? እንደዚህ ሲዘምሩለት እነርሱ የሆነ wind ነው ብለው አይደለም የዘመሩለት። በአፍንጫ እስትንፋስ፣ ከአፍንጫ የወጣ spirit ነው ቀጥ አድርጎ የያዘው። እንዲህ መንፈስ ቅዱስማ ነበር እንጂ በጣም። በብሉይ ኪዳን ነቢያት ላይ አሁን የእግዚአብሔር መንፈስ አልነበረም? ነበር እንጂ በጣም በጣም። አንዱ ምሳሌ ሕዝቅኤል 2 ነው። እንደ አመፀኛው ሕዝብ አመፀኛ አትሁን፣ ቅሬታ ሁን ይለውና ከዛ በእግርህ ቁም እኔም እናገርሃለሁ አለኝ ይልና በተናገረኝ ጊዜ መንፈስ ገባብኝ ይላል። ይሄ መንፈስ ቅዱስ መግባት ምን ይባላል ታዲያ? መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማው። በቃ መንፈስ ነው። ከዚህ በኋላ actually ጊዜ ኖሯችሁ ምዕራፍ 3ንም ብታነቡ መንፈስ አነሳኝ ይላል። ለምሳሌ ደስ ይላል አለ እንጂ መንፈስ ቅዱስ። ምዕራፍ 3 ቁጥር 12 መንፈስ አነሳኝ። ምዕራፍ 3 ቁጥር 22 በዚያም የእግዚአብሔር እጅ በእኔ ላይ ነበረች፣ እርሱም ተነስተህ ወደ ቆላው ሂድ፣ በዚያም እናገርሃለሁ አለኝ። እኔም ተነስቼ ወደ ቆላው ሄድኩ። እነሆም በኮቦር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበር። በግንባሬም ተደፋሁ፣ መንፈስም ገባብኝ ይላል። እንደገና ሕዝቅኤል ያ ቅሬታ ሁን፣ እሽ፣ እንደ አመፀኛው ሕዝብ አመፀኛ አትሁን፣ አገልግል፣ እሽ፣ እንዴት እችላለሁ? መንፈስ ገባብኝ። በመንፈስ አስታጠቀው እግዚአብሔር። በመንፈስ አስታጠቀው እግዚአብሔር። ምናልባት ግን ትንሽ ግር ተሰኝታችሁ ከሆነ እንዴ አላበዛውም እንዴ? እሺ ታዲያ ምንድነው ልዩነቱ ከአዲስ ኪዳን ጋር? የመንፈስ ቅዱስ አሰራር ልዩነት የለውም ምናምን ብላችሁ እንደሆነ አለው። So relax አርጉ። አለው። Of course በብሉይም ይጠበቅ ነበር በስጋ ለባሽ ሁሉ ላይ እንዲመጣ። እሱ ነው ልዩነቱ። መንፈስ ቅዱስ መምጣት አቆሞ ነበር። ከዛ በኋላ መምጣት ጀመረ ሳይሆን አሁን ኃጢአት ስለተወገደ፣ ጌታችን ከሞተ በኋላ፣ ከመስቀሉ በኋላ ኃጢአት ስለተወገደ ምንድን ነው fulfilled የሆነው ያላችሁ እንደሆነ የእግዚአብሔር መንፈስ በስጋ ለባሽ ሁሉ ላይ ከመንፈስ ያፈሳሉ፣ በሴቶችና በወንዶች። ይሄ አይታሰብም ነበር። እሺ፣ በሴቶች እና በወንዶች አይታሰብም ነበር። በልጆቻችሁ ላይ አይታሰብም ነበር። በልጆች፣ በሴቶች፣ በወንዶች፣ በ common people የእግዚአብሔር መንፈስ መጥቶ መኖር አይታሰብም። እሱ ኃጢአት መወገድ አለበት እሱ እንዲሆን፣ ኃጢአት deal መደረግ አለበት እሱ እንዲሆን። እንዲያውም አንድ ቀን ይጠብቁት ነበረ። ትንቢት ይናገራሉ ወንዶች፣ ሴቶች ልጆቻችሁ ትንቢት የሚናገሩበት ዘመን ይመጣል። የእግዚአብሔር መንፈስ በስጋ ለባሽ ሁሉ ላይ የሚፈስበት፣ በሚያምኑ ሁሉ ላይ የሚፈስበት። በጥንት ጊዜ በነገስታቱ፣ በካህናቱ፣ በነቢያቱ ላይ እየመጣ ይሰራ ነበር። አዲስ ኪዳንስ ኃጢአት ስለተወገደ በሚያምኑ ሁሉ ላይ የእግዚአብሔር መንፈስ ይመጣል። ግን በብሉይ ኪዳንም በአዲስ ኪዳንም የቅሬታዎች ተስፋ የእግዚአብሔር መንፈስ ነው። Supernatural ኃይል ጋር መተዋወቅን ይጠይቃል። ማን ነው የሚያቆመን በዚህ ዘመን? የእግዚአብሔር መንፈስ ገባብኝ ነው የሚያቆመን። ይሄ ነው challenge ላደርጋችሁ የቆምኩት። የእግዚአብሔር መንፈስ ገባብኝ። እውነተኛ ምስክር ሆኜ ጸንቼ እግዚአብሔር የማይወደውን ገልብጬ ጥዬ ለእግዚአብሔር ምስክር ሆኜ እግዚአብሔርን አስከብሬ እግዚአብሔርን አስከብሬ ለመኖር፣ ቅሬታ ሆኜ ለመኖር እየተሳተፉ፣ እየገቡ፣ participate እያረጉ፣ ክርስቶስን እያሳዩ በድል አድራጊነት እየኖሩ ከቅሬታዎች መካከል ሆኖ መኖር ምን ይጠይቃል? በእግዚአብሔር መንፈስ መሞላት፣ በእግዚአብሔር መንፈስ መታመን፣ በእግዚአብሔር መንፈስ ኃይል መንቀሳቀስ፣ የእግዚአብሔር መለኮታዊ መገኘትና የመንፈሱ ኃይል ያስፈልጋል። ይሄ ነው የቅዱሳን አማልክት መንፈስ ነው ዳንኤልና ጓደኞቹን ያቆማቸው፣ የእግዚአብሔር መንፈስ። ወገኖቼ፣ ያለ መንፈስ ቅዱስ አንችልም። አባቶቻችን ያቆመው የመንፈስ ቅዱስ ኃይል ነው። የመንፈስ ሕይወት መኖርን ያርግላችሁ እግዚአብሔር። የመንፈስ ሕይወት፣ በመንፈስ ቅዱስ የተደገፈ ሕይወት፣ መንፈስ ቅዱስን የሚራብ የሚጠማ ሕይወት እግዚአብሔር ያብዛላችሁ። የዘመኑ መንፈስ ታውቃላችሁ እናንተ፣ የዘመኑ መንፈስ አምላክ የለም ብቻ አይደለም። ታውቃላችሁ፣ ያው ታውቃላችሁ፣ አምላክ የለም ድሮም ነበር። Atheism አምላክ የለም ብሎ ነው የሚያምነው። ሻል ያለ እንደሆነ ታውቃላችሁ። ከክደትም ሻል ያለ ክደት እንደሆነ ከአሁኑ ዘመን ጋር ስታነጻጽሩት የእውነት ሻል ያለ ነው። የለም ይላል። አለ ይኸው ካልከው ካየው አለ ለካ ብሎ ያምናል። ለዚህ ነው አሁን በጣም ብዙ አሁን ኮሚኒስት ፍልስፍና ሲሰባበር በዓለም ላይ በጣም ብዙ የጥንት ኮሚኒስቶች እግዚአብሔርን embrace ያደረጉት is like አለ እግዚአብሔር ካሳመንከው አለ። ከዛ ዘመን ቀጥሎ የመጣው ዘመን ይሄ አሁን ድህረ ዘመናዊ የሚባለው ዘመን አለ የለም የሚል ክርክር ውስጥም አይገባም። ያኛው ይሻላል። የለም ብሎ ነው የሚያምነው። የለም ብሎ ነው የሚያምነው። ምናልባት ካለ እንኳን ብሎ ይቀጥላል። ምናልባት ካለ እንኳን አያስፈልገንም። We don't need him። ምንም አያደርግልንም። Irrelevant ነው። የራሳችንን ችግር በራሳችን እንፈታለን። እውቀት አለን፣ ገንዘብ አለን፣ እንትኑ አለን፣ ችሎታው አለን፣ እንመራመራለን፣ እንፈታለን። እና ለመመስከር በጣም ከባድ ነው። አለ ብለህ ብታሳምነው አለ፣ that's fine፣ ጥሩ ነው ላንተ፣ I don't need him። የዘመኑ መንፈስ ነው። የቤተ ክርስቲያንም መንፈስ ነው። ቤተ ክርስቲያንም ሃይማኖት አላት፣ church አለ፣ ስርዓት አለ፣ አገልግሎት አለ። የተለመደውን ነገር እናደርጋለን። እግዚአብሔር ለዕለት ተዕለት ነገራችን አያስፈልገን፣ አያስፈልገን። የስብሰባችን ዋና አያስፈልገን። እኛና መንፈስ ቅዱስ ተስማምተናል። አይ የለንበትም። መንፈስ ቅዱስ አለ፣ እግዚአብሔር አለ። ግን የእያንዳንዱን ህይወት የሚመራው መንፈስ ቅዱስ አይ አያስፈልገንም። እግዚአብሔር ከእንደዚህ አይነት ህይወት ይጠብቃችሁ። ያለ እግዚአብሔር መንፈስ ጉልበት አንችልም ወገኖቼ። የቻሉት በ supernatural power ነው። ሐዋርያት ስራን አንብቡ። በቃ እኔ ምን እላችኋለሁ? አሁን ታዲያ ሐዋርያት ስራ አሁን እኮ በጣም ብዙ ጊዜ ተናግሬያለሁ። እኔ ሐዋርያት ስራ እኮ የሐዋርያት ስራ ተብሎ መጠራት የለበትም ብለው የሚከራከሩ የመጽሐፍ ቅዱስ ሊቃውንት እንዳሉ ታውቃላችሁ። እንደነሱ ሊቅ ባልሆንም እኔም እንደዛ ነገር ነው የማምነው። Fair አይደለም። የመጽሐፉ ስም ሲወጣ አንብበው አንብበው ሲጨርሱ የሐዋርያት ስራ አረ ማለቴ ሰው የፈጠረው ስለሆነ ስልጣን ስላለን ነው እንደዚህ የመጽሐፉን ስም እንትንም በለው እንትንም በለው ሰው ነው ያመጣው፣ መንፈስ ቅዱስ አይደለም። የሐዋርያት ስራ ብለው ይከራከራሉ ሊቃውንት። እንዴት ሆኖ? ምክንያቱም የመጀመሪያዎቹ የጥንት አባቶች ስራ ብቻ ነው ያሉት። መጀመሪያ ደስ የሚለው እሱ ነው። እንትንም አይታችሁ እንደሆነ የስራ መጽሐፍ ነው የሚለው። አንዳንድ ትርጉሞች አይታችሁ እንደሆነ the Book of Acts ነው። የከሌም የከሌም አይልም። የስራ መጽሐፍ እውነት ነው። በጣም ስራ ብቻ ነው፣ ወሬ ብዙ የለም። ስራ ብቻ ነው። በቃ በገቡበት በወጡበት ሁሉ እንደው እግዚአብሔር ወደዛ ዘመን ቢመልሰን ስራ ብቻ ነው። በቃ ገቡ፣ ወጡ፣ ሰበኩ፣ አጋንንት አወጡ፣ ፈወሱ፣ ሄዱ፣ church ተከሉ ማለት ብትከተላቸው ዓይንህን ይደክማል። ይወጣሉ፣ ይገባሉ፣ ይሰራሉ፣ ይሰብካሉ፣ ያስተምራሉ። ስራ ብቻ።
አሁን ሐዋርያ ሥራ ምዕራፍ 2 በመንፈስ ቅዱስ ተሞልተው ከዛ ተናገረ ይላል። ከዛ 3000 አመነ፣ ከዛ አጠመቁ፣ ከዛ ይተጉ ነበር። ምን አይላ ምዕራፍ 3 ላይ ሲገባ ዮሐንስና ጴጥሮስ ወደ እንትን ሲሄዱ እሺ ሽባው ተተረተረ። ከዛ እንትና 4 ላይ ስትገቡ ተረረ፣ 5 ላይ እንደዚያ፣ 6 ማለት ሮም እስከሚደርስ ድረስ fast forward ነው። ወሬ ሲበዛ ትንሽ መጠርጠር ጥሩ ነው። መንፈስ ቅዱስ አለ ይሆን በመካከላችን ብሎ። መንፈስ ቅዱስ ሲኖር ስራ ነው የሚያበዛው፣ ሰራተኛ መንፈስ ስለሆነ። So ሐዋርያት ስራ አረ እንዴት ሆኖ ክርስቶስ በመንፈስ ቅዱስ ኃይል በውስጣቸው አልፎ የሰራው ስራ ፈሪዎችን ደፋር ያደረገው። አሁን ጴጥሮስ፣ አሁን ሐዋርያት ስራ ምዕራፍ 2 የጴጥሮስ ስራ ነው። የሐዋርያት ስራ የጴጥሮስ ስራ ነው። አሁን ያ ስብከት የጴጥሮስ ስብከት ነው። አሁን ያ ድፍረት የጴጥሮስ ድፍረት ነው። እናንተ የሰቀላችሁትን ኢየሱስን እግዚአብሔር መሲህ አድርጎታል፣ ክርስቶስ አድርጎታል። እሱ ነው የላከው መንፈስ። የጴጥሮስ ነው አይደለም። ፈሪዎችን ደፋር ያደረገው፣ ደካሞችን ብርቱ ያደረገው የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ያን ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ማን ነው ምስክር አድርጎ የሚያቆመን? የእግዚአብሔር መንፈስን የሚጠማ ህይወት እግዚአብሔር ይስጣችሁ። ስለ መንፈስ ቅዱስ ኢየሱስ ያላትን ነገር ዝም ብዬ ጠቆም አደርጋችኋለሁ። ዮሐንስ ወንጌል ምዕራፍ 7 ስለ መንፈስ ቅዱስ ተናገረ ብሎ የተናገረው ማንም አለ ኢየሱስ። እኔ በጣም ስለ መንፈስ ቅዱስ ሳስተምር ብዙ ጊዜ የምጀምረው ከዚህ ነው። ማንም ይላል። ማንም በሉ እስቲ። ዛሬ የመጨረሻ ቀን ስለሆነ ዝም ብላችሁ መከተል እስቲ ማንም በሉ። Anyone ስለ መንፈስ ቅዱስ ሲናገር ማንም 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 እኔ ያለሁበት ማለት መንፈስ ቅዱስ ማለት ለትንሽ ለጥቂት ሰዎችና የአገልጋይ class ና መሪ ለሆኑ ለተወሰኑ ሰዎች ለመቀባት፣ ይሄማ ብሉይ ኪዳን ነው። አዲስ ኪዳን ምንድን ነው? ማንም፣ እደግማለሁ፣ ማንም። ይሄ ነው የአዲስ ኪዳን ልዩነት። እንዲያውም ኑ ነቢያቱ ተቀቡ ሳይሆን፣ ኑ ካህናቱ ተቀቡ ሳይሆን፣ ኑ ሐዋርያቱ ተቀቡ ሳይሆን ማንም ግን ማንም የተጠማ የተጠማ። እግዚአብሔር ለመጨረሻ ጊዜ የጠማችሁ ጊዜ ታስታውሳላችሁ? ዋላ ወደ ውሃ ምንጭ እንደሚናፍቅ የተጠማ የተራበ። እኛ እኮ I don't know ብዙ ረሃብ ማወቃችንም እንጃ እዚህ ቦሌ አካባቢ ያለን ሰዎች በስጋም ማለት ነው። ምግብ ፈልገን እናውቃለን፣ ግን ረሃብ አይደለም እሱ። ረሃብ እኮ ጠኔ ነገር ነው። 2-3 ቀን እስቲ ጹሙና ከዛ እስቲ የተወሰነ ቀን እስቲ ውሃ ተጠጡና ከዛ መጠማት ምን እንደሆነ ይገባችኋል። ሁሉ ውሃ ቢሆን የምትመኙበት ማለት ነው መጠማት ማለት። በጣም ስትጠሙ ውሃ ባረገው ሁሉን የሚያስብላችሁ ማለት። ማንም ግን ማንም እሺ በጌታ ነኝ ግን መንፈስ ቅዱስ እንደወደደ ሳይሆን የተጠማ ወደ እኔ ይምጣ ይጠጣ። That's it። ማንም የተጠማ ይምጣ ወደ እኔ ይጠጣ። እግዚአብሔር ያንን ጥማት ያስጠማን። በጣም አንችልም ያለ እግዚአብሔር መንፈስ። ይሄንን ዘመን ያለ እግዚአብሔር መንፈስ ዊ ካንት ዩ ኖ። የማይሰብክም የማይመሰክር በጣም የማይጸልይ በጣም የማያመልክ normal ክርስቲያን ሆኖ መኖር ይቻላል። በየትኛውም ዘመን ይቻላል። እኛም ይኸው እየቻልን ነው። አሁን በቃ ለምደናል። በሳምንት አንድ ጊዜ እየመጣን የሆነ ነገር አድርጎ መሄድ ይኸው ለምደናል። ምንም ብዙ ነገር አያስፈልጋችሁም እሱን ለማድረግ። የተለመደ አገልግሎት ለማገልገል፣ የተለመደ ሰው ለመሆን ግን ጸንቶ ለመቆምና የክርስቶስ ምስክር ለመሆን ግን የእግዚአብሔር መንፈስ እሱን ያስጠማችሁ እግዚአብሔር። አጭር ጸሎት፣ በቃ ጊዜውን ፈጀሁት። አጭር ነው ምሳሌ። ግን ከመጸለያችሁ በፊት አንድ ነገር ሳልናገር ብጨርስ እኔ የዳንኤልን ቅሬታነት መጨረስ የምፈልገው በዳንኤል 12:13 ነው። እኔ አነብላችኋለሁ ከፈለጋችሁ ዝም ብላችሁ ጻፉት እናንተ። ቅሬታነት ወንድሞቼ እናቶቼ አድካሚ ህይወት ይመስላል፣ ግን ብድራቱ በጣም ታላቅ ነው። ማለት ቅሬታነት አሁን ስታስቡት በጣም የተካበደ ምናምን ይመስላል፣ ግን መጨከንና ጥርስ መንከስ በጣም ጥሩ ነው። ለምን? ብድራቱ አስገራሚ ነው። ሃይማኖተኛ ሆኖ ተዝረክርኮ ከመኖር ክርስቶስን አስከብሮ ቅሬታ መሆን ይሻላል። አሁን ዋጋ ያስከፍላል። አዎ። መጨረሻውስ? ዳንኤል 12:13 አንተ ግን ይለዋል ዳንኤልን፣ አንተ ግን እስከ ፍጻሜው ድረስ ሂድ። ቅሬታ እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ ይለዋል። ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ። ምን አይነት reward ነው! በአዲሱ መደበኛ ትርጉም ላንብብላችሁ። Very clear። አንተ ግን እስከ ፍጻሜው ድረስ ሂድ፣ ታርፋለህ። በቀኖቹ መጨረሻም ተነስተህ የተመደበልህን ርስት ትቀበላለህ። ጽና። ቅሬታው ብቻህን ብትሆን፣ ጥቂት ብትሆን ጸንተህ ኑር። ምንድን ነው ደሞዜ? ምንድን ነው ደሞዜ? ምንድን ነው ሽልማቴ? ታርፋለህ። መጀመሪያ ይሄ በራሱ ይበቃል። በራሱ ይበቃል። ታርፋለህ። በቀኑ መጨረሻ ደግሞ ዕጣ ሲወጣ፣ ርስት ሲከፋፈል እንዴት ደስ ይላል! ወርሶ ርስት መካፈል። በቀኑ መጨረሻ ርስት ሲከፋፈል ታርፋለህ። የተመደበልህን ርስት ትቀበላለህ። By the way፣ የኛ ርስት እንዳለ ታውቃላችሁ። የምንካፈለው ምንድነው ርስታችን? እግዚአብሔርም ለእስራኤል ድሮም ነግሮት ነበር። እስራኤልን አልገባው ያለው እኛንም አልገባ አለን። እስራኤል ወተትና ማር የሚያፈሰውን እሰጥሃለሁ ምናምን አለው እግዚአብሔር። ምክንያቱም አይወጣም ያለዛ። አለ አሪፍ መሬት አለ እሰጥሃለሁ ወተትና ማር ምናምን። ወተትና ማር የምታፈሰው መሬት ሲሄድ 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 መጨረሻ ላይ ነው ቆም አድርጎ እግዚአብሔር በነገራችን ላይ ያለው። አለው እኮ። በነገራችን ላይ እግዚአብሔር እየዋሻቸው አይደለም። አለ ወተትና ማር፣ ግን ዋና ርስት አድርገው እንዳያዩት፣ ዋና ርስት አድርገው እንዳያዩት። የእግዚአብሔር ርስቱ አንተ ነህ፣ ያንተም ርስት አምላክህ ነው አለው እግዚአብሔር። ከዛ እሺ የምትወርሰው ርስት፣ የምትኖርበት ምድር ይሄ ከነዓን እንዳይመስል፣ ለሙሴም አሳይቶታል ከርቀት፣ ይሄ እንዳይመስልህ። እሺ፣ መኖሪያህ የዘላለም አምላክ ነው። እግዚአብሔርም አንድ ጊዜ ነግሯቸዋል እኮ፣ ሶስተኛ ወር ላይ ራሱ ነግሯቸዋል ግልጽ አድርጎ። መሬት መሬት ምናምን ሶስተኛ ወር ላይ look፣ በግብፃውያን ዘንድ ያደረግኩትን ተመልክተሃል። እሺ፣ በንስር ክንፍ እንደተሸከምኳችሁ አይታችኋል። ራፊዲም የሚባል ቦታ አደርሷቸው ነበር by that time። በንስር ክንፍ ተሸክሜ ከግብፅ አውጥቼ ራፊዲም አደረስኳችሁ አይልም። በአውሮፕላን ማለት ነው። በንስር ክንፍ ተሸከምኩና ወደ ራሴ ያመጣኋችሁ ይላል። የህዝቡ ርስት ማን ነው? እግዚአብሔር ራሱ ነው። ጳውሎስ ጠቅላላ ፍጥረተ ዓለሙ ከኛ ጋር አብሮ በማማጥ ይገኛል ይላል። ምን ለማድረግ? ለመውረስ ይልና ምንድን ነው የምንወርሰው? 4 በ4፣ 5 በ5 የሆነ መሬት መሰላችሁ እንዴ? በዓለም ላይ በሰማይ ላይ ሄደን ምንድን ነው የምንወርሰው? እኛም ከክርስቶስ ጋር የእግዚአብሔር ወራሾች ነን ይላል። የእኛ ርስት ምንድን ነው? የእኛ ርስት መሬት አይደለም። የእኛ ርስት ገነት መሬቱ አይደለም። ገነትን ገነት ያደረገው ርስታችን እግዚአብሔር፣ የህይወታችን fulfillment የሆነ እግዚአብሔር፣ የምንወርሰው የሁሉ ምንጭ የሆነ እግዚአብሔር፣ ርስታችን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ድርሻህን ትካፈላለህ፣ ርስትህን ትወስዳለህ። ርስቴ ምንድን ነው? እግዚአብሔር ያንተ ይሆናል። እግዚአብሔር ያንተ ርስት ምንድን ነው? እግዚአብሔር። እግዚአብሔር ምንድን ነው የምትወርሰው? እግዚአብሔርን፣ እግዚአብሔርን፣ እግዚአብሔርን። መሬት ያለ እግዚአብሔር ምን ያደርጋል? ውሃ ያለ እግዚአብሔር ምን ያደርጋል? እንጀራ ያለ እግዚአብሔር ምን ያደርጋል? ወተትና ማር ያለ እግዚአብሔር ምን ያደርጋል? ይሄን ሁሉ አሕዛብ ያስፈልጋቸዋል። ይሄንን ሁሉ አሕዛብ ይወስዳሉ። የእኛ ርስት ግን የተለየ ነው። ምንድን ነው የምንወርሰው? እግዚአብሔር ራሱ ርስታችን ይሆናል። ያ ነው እድል ፋንታችን፣ ያ ነው ብድራታችን። አንተም ታርፋለህ። እሺ፣ የተመደበልህን ርስት ትወርሳለህ። ምንድን ነው ርስቴ? እግዚአብሔር ራሱ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ብንጸና ከእርሱ ጋር ደግሞ እንነግሳለን።
ብንጸና ከእርሱ ጋር በሕይወት እንኖራለን። ብቻውን በጣም ኃይለኛ ነው። ከእርሱ ጋር በሕይወት እንኖራለን። ብንጸና ከእርሱ ጋር እንነግሳለን። ጽኑ ወገኖች፣ ብቻችሁን ብትሆኑም ጽኑ። ለእግዚአብሔር ቅሬታ ሁኑ። እንደ መልካም እርሾ፣ እንደ መልካም ጨው ሁኑ። ብቻችሁን ብትሆኑም ለእግዚአብሔር ቁሙ። ያዋጣል። በማዋጣት ካሰበ ያዋጣ በጣም። እግዚአብሔር አምላካችን ያሳርፈናል። እድል ፈንታችን ይሆናል። ርስታችንን እንወርሳለን። ጸንተን ፊቱን ከሚያዩትና ከሚወርሱት መካከል እግዚአብሔር ያርጋችሁ። አጭር ጸሎት ልጸልይና ጨርሳለሁ።